በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እናት አባቶቼ፣ እህት ወንድሞቼ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ቅዱሳን ሁላቸው እንደየተሰጣቸው ክብርና ማዕረግ መጠን ምስጋና ይድረሳቸው። በእውነት ሐምሌ 5 ነው። እንደው በዚህች ዕለት ታስበው የሚውሉ ቅዱሳንን አስበን ለመዋል ብቅ ብያለሁኝ። ትልቅ ዕለት ናት ይህች ዕለት። ብርሃናተ ዓለም ጴጥሮስ ወጳውሎስ ሰማዕትነታቸውን በድል የፈጸሙበት ዕለት ነው ይህች ዕለት። እንደዚሁም 72ቱ አርድእት መታሰቢያ እንደዚሁ ዓመታዊ መታሰቢያ በዓላቸው ነው የሚሆነው። 72ቱም አርድእት በዚህች ዕለት አብረው ከብርሃናተ ዓለም ጴጥሮስ ወጳውሎስ ጋር ታስበው ይውላሉ ማለት ነው። እንደዚሁ ስንክሳሩ በስም የሚጠቅሳቸው ቅዱሳን አሉ። ከነዚህም ውስጥ የደብረ አሳ ጻድቃን እንደዚሁ መታሰቢያ በዓላቸው ነው ዛሬ። የደብረ አሳ እንደ ስንክሳሩ ስማቸውን ጠቅሶ ነው የሚያልፈው። የጋዛው ሰማዕት ቅዱስ ይስሐቅና የደብረ አሳ ጻድቃን መታሰቢያ በዓላቸው ነው ብሎ ያልፈዋል። እንዲሁም መልአኩ ቅዱስ ሳቁኤልም እንዲሁ ዛሬ ዓመታዊ በዓሉ ነው። ወደ ሀገራችን ስንመጣ ደግሞ አቡነ ጳውሎስ የተሰኙ ከሀገረ ጎጃም የተገኙ ታላቅ ጻድቅ እንደዚሁ ዛሬ ዓመታዊ እረፍት በዓላቸው መሆኑ ይታወሳል። ስለዚህ የቅዱሳኑ በረከት ይደርብን። ወደ ሐዋርያቱ በዓል ነው የምናልፈው ቀጥታ። እነዚህ የከበሩ ሁለት ታላላቅ ሐዋርያት ቅዱስ ጴጥሮስና ቅዱስ ጳውሎስ እንግዲህ ዛሬ ወንጌልን በቃላቸው ሰብከው በሰውነታቸው መከራ ተቀብለው በእውነት እንግዲህ እነዚህ ሁለት ሐዋርያት ያልተቀበሉት መከራ የለም። እንግዲህ ትልቁ እንግዲህ ሐዋርያትን የምንዘክራቸው የምናስብበት ትልቁ የመጀመሪያው እንትናችን ከጌታችን ተቀብለው ወደ ትውልዱ ወንጌልን ያደረሱ መሆናቸው ነው እና ከነሱ ተከትሎ ደግሞ የነሱ ልጆቻቸው ወይ የመንፈስ ቅዱስ ልጆቻቸው ከሐዋርያት ተቀብለው 12ቱ ሐዋርያት ናቸው። ከዛ በኋላ 72ቱ አርድእት፣ 36ቱ ቅዱሳት አንስት ብሎ 120ው ቤተሰብ ከዛ በሙሉ እንግዲህ በቀዳሚ ሰማዕት በቅዱስ እስጢፋኖስ ሰማዕት መሆኑን ተከትሎ ከኢየሩሳሌም በመላው ዓለም ሰማዕትነት እየተስፋፋ ሄዶ ክርስትናው ዘመነ ሰማዕታት ላይ ደርሶ ከዛ በኋላ ከዘመነ ሰማዕታት እንግዲህ እኛ ያለንበት ደረጃ ላይ በተለያዩ የፈተና ሂደት አልፎ ክርስትናው እዚህ ዘመን ላይ ደርሷል ማለት ነው። እና ለምሳሌ ነገ ሐምሌ 6 የምናከብረው የቅዱስ ጴጥሮስ ደቀ መዝሙሩ የሆነው ሐዋርያው ቅዱስ መርቄሎስ እንደዚሁ እንደ ቅዱስ ጴጥሮስ ተዘቅዝቆ የተሰቀለበት ዕለት ነው። ለምሳሌ ቅዱስ ጴጥሮስ ሐምሌ 5 ተዘቅዝቆ ተሰቅሎ ሰማዕትነትን ከተቀበለ በኋላ ይሄ መምህሩ ልክ እንደ መምህሩ ሁሉ ቅዱስ መርቄሎስ የተባለው የቅዱስ ጴጥሮስ ረድእ የሆነው መምህርም እንዲሁ መጨረሻ ላይ በሰውነቱ ብዙ መከራ ተቀበለ። ከዛ በኋላ እነዚህ በአምልኮተ ጣዖት ውስጥ ያሉ ነገስታት ይዘው እንዴት አድርገን እንግደልህ ብለው ሲሉት ቅዱስ መርቄሎስን እንደ መምህሬ እኔንም ቁልቁል ሰቅላችሁ ስቀሉኝ ብሎ እንደ ቅዱስ ጴጥሮስ ቁልቁል ተዘቅዝቆ የተሰቀለው ነገ እረፍቱ ነው። በረከቱ ይደርብን። ሰማዕትነታቸውን በድል ፈጸሙ። 12ቱም ሐዋርያት በሰማዕትነት ነው እንግዲህ ያለፉት። ምን ያስተምረናል ይሄ ብለን ስንል ወደ ራሳችን ልናመጣው ያስፈልጋል። እንግዲህ ወንጌልን ተመልከቱ። መጀመሪያ ጽኑዓን አልነበሩም አይደል? ሐዋርያት ከጌታችንን በተዘጋ ቤት ውስጥ ሲገለጥላቸውና ጸጋ መንፈስ ቅዱስን እስክትቀበሉ ድረስ በኢየሩሳሌም ቆዩ እንዳላቸው የመንፈስ ቅዱስን ጸጋ እስኪቀበሉ ድረስ ድንጉጻን ፍሩአ እና እንደዚሁ የሚፈሩ ነበሩ፣ የሚደነግጡ ነበሩ። እና ጸጋ መንፈስ ቅዱስን ከተቀበሉ በኋላ ግን አንገታቸውን ለሰይፍ ሰውነታቸውን ለእሳት ለመስጠት አልተሰቀቁም። እና ይሄ በእውነት ስለዚህ በደማቸው ነው ጽፈው ወንጌልን ያለፉት። 12ቱም ሐዋርያት በሰማዕትነት ነው ያረፉት ከአንዱ ከቅዱስ ዮሐንስ ወልደ ነጎድጓድ በቀር ማለት ነው።
እሱም በፍጥሞ ደሴት ላይ ተግዞ ብዙ መከራ ተቀብሎ ነው ወንጌልን የጻፈልን የሰበከልን። ስለዚህ 12ቱም ሐዋርያት ሰማዕትነትን በሰውነታቸው ሲቀበሉ ምንድን ነው የሚያሳየን መልእክት ብለን ስንል እውነተኛውን ክርስትና ይዘን ስንጓዝ የሚገጥመን መከራ ቀላል ነገር አይደለም። ስለዚህ ጌታችን እናንተ የዓለም ጨው ናችሁ ብሎ አልጫውን ዓለም እንዲያጣፍጡ ወደ ዓለም ሲልካቸው በሰውነታቸው መከራ እንደሚደርስባቸው ጌታችን ነግሯቸዋል። ስለዚህ ያንን ጸጋ መንፈስ ቅዱስን ከተቀበሉ በኋላ በእውነት አንገታቸውን ለሰይፍ ሰውነታቸውን ለእሳት ስለ ወንጌል ስለ ክርስቶስ ስም ብለው ወደ ዓለም ሄደው እያንዳንዱ የሚሄዱበት ዓለም በሙሉ በአምልኮተ ጣዖት ውስጥ የተያዘ ነው። ከኢትዮጵያ በቀር አፌን ሞልቼ እኔ የምናገረው ኢትዮጵያ ብቻ ናት በአምልኮተ እግዚአብሔር የጸናች ሀገር። በኦሪት በሕገ ኦሪት ነበረች፣ በሕገ ሐዲስ ነበረች፣ በሕገ ልቦና ቅድሚያ ነበረች። እንግዲህ ከሕገ ልቦና ጀምሮ ሕገ ኦሪትን ተቀበለች፣ ሕገ ሐዲስንም እንደዚሁ የሐዲስ ኪዳንንም ስትቀበል በሶስቱም ሕግ ጸንታ ያለች ብቸኛ ሀገር በዓለም ኢትዮጵያ ብቻ ናት። ሌላው ዓለም አሁን ብዙ ክርስቲያኖች አሉ፣ የእህት አብያተ ክርስቲያናት አሉ። እነዚህ የህንድ፣ አርመን፣ ሶሪያ፣ የኢትዮጵያ እነዚህ አምስቱ እህት አብያተ ክርስቲያናት አሉ። በጉባኤ ኬልቄዶን ያልተለዩ በአንድ የሆኑ ማለት ነው። ከዛ በኋላ ከጉባኤ ኬልቄዶን በኋላ ደግሞ ወደ ሌላ አምልኮት የነበሩ በዛ ሰዓት በኋላ ወደ ክርስትና የመጡ እነዚህ የምስራቅ ኦርቶዶክሶች የሚባሉ አሉ አይደል? በሙሉ እነዚህ ስታዩት አብዛኛው እንትን ዛሬ ክርስቲያን ተብሎ የሚጠራው ሀገር ወይንም ዝም ብለን በስመ ክርስቲያን ፕሮቴስታንቱንም ካቶሊኩንም ዝም ብለን ስመ ክርስቲያን እንስጠውና ዛሬ ክርስቲያን ነኝ ብሎ የሚለው ዓለም ላይ በሙሉ ትናንት የመጣ ነው። ለዛውም ዓለም በመላ የሐዋርያትን ደም ያፈሰሰ ነው። የ120ውን ቤተሰብ በሙሉ ደም ያፈሰሰ ነው። የሰማዕታት የሐዋርያት ደም ያልፈሰሰባት ብቸኛ ሀገር አሁንም ኢትዮጵያ ብቻ ናት። በሰላም ነው የተቀበለቻቸው። የቅዱስ ማቴዎስን ታሪክ ታስታውሳላችሁ አይደል? ወደ ሰሜኑ የሀገራችን ክፍል ሲመጣ ያኔ የሀገራችን ዋና ከተማዋ ወደ አክሱም ስለነበረች እነዚህ ተስዓቱ ቅዱሳን እስከ ይቅርታ፣ እነዚህ ተስዓቱ ቅዱሳን ከመጡበት ጊዜ ጀምሮ የሚመጡ ቅዱሳን በሙሉ መግቢያቸው የነበረው በዚህ በሰሜኑ የሀገራችን ክፍል ነው፣ በአክሱም እና በሊባኖስ፣ ሌሎቹም እንደዚህ እነ መርዓዊ ክርስቶስ ተስዓቱ ቅዱሳን በሙሉ እና አባ ፍሬምናጦስ በሙሉ ከውጭ እየመጡ ክርስትናውን ኢትዮጵያ ውስጥ እንትን ሲሉ መናኸሪያቸው የነበረችው አክሱም ነበረች እና መነሻቸው ከዛ ነው። ስለዚህ ሐዋርያው ቅዱስ ማቴዎስም ወደ በዚህ በአክሱም አካባቢ ሲመጣ ወንጌል ሊሰብክ ነው የመጣው። እንግዲህ ወንጌል ባልተዳረሰበት ዓለምን በእጣ ተከፋፍለው ነው ዓለምን በሙሉ ያዳረሷት እኚህ የከበሩ ሐዋርያት 12ቱ ሐዋርያት እና ከዛ በኋላ አርድእቶቻቸው ተተክተው የሐዋርያቱን ስራ ሰርተው አልፈዋል። ከዛ በኋላ የመጡ ሐዋርያን አበው የምንላቸው ደግሞ እንደዚሁ ወደ ወንጌል ወደ ያልተዳረሰበት ዓለም እየገቡ ይህም በአምልኮተ ጣዖት ስር የነበረና ክርስቶስን የማያውቅን ሕዝብ ወንጌል ሰብከው ክርስቲያን አድርገውታል። እንግዲህ ዛሬ ዓለም ላይ ላለው ክርስቲያን መነሻው ይሄ ነው እና ወደ ሰሜኑ የሀገራችን ክፍል ሲመጣ ቅዱስ ማቴዎስ ወንጌላዊ የሀገራችን ሕዝቦች ምግብ አቀረቡ፣ እግሩን አጠቡት። በባህላቸው መሰረት እግሩን አጥበው ምግብ ሲያቀርቡለት የመስቀል ቅርጽ ያለበት ዳቦ ነው የሰጡት እና ወንጌል መስቀልን ልሰብክ መጥቼ መስቀሉ ለእኔ ተሰበከልኝ ብሎ እንደገና እዚህ ሀገር ላይ ብዙም ሳይቆይ ወደ ሌላ ዓለም ላይ ሄደዋል። ከዛ ማህበር መስርቶ አሁን ማህበረ ዶጌ የምንላቸው በዚህ በአክሱም አቅራቢያ ያሉት ገዳማት የበዓለ እግዚአብሔርን በ29 በ29 ሁሌ የጌታችንን ጽዋ እንዲጠጡ ማህበር መስርቶላቸው ቅዱስ ማትያስ ለጻድቃን ማህበር መስርቶላቸው ከዛ በኋላ ይሄ ማህበር ዛሬ ድረስ እንግዲህ በቦታው መታሰቢያው አለ ማለት ነው። ከዛ ይሄንን አድርጎ ነው ወደዛ ተመልሶ ሄደው። ስለዚህ ሐዋርያት እንኳን ሊሰብኩ ወደዚህ ወደ ሀገራችን ክፍል እንኳን ቢመጡ ክርስትናው ቀድሞ ደርሶ የነበረ ስለነበረ ወንጌል ልሰብክ መጥቼ ወንጌል ተሰበኩ እያሉ ተመልሰው ነው የሄዱበት። ሌላው ዓለም ላይ ግን አምልኮተ ጣዖት ስለነበር ከዛ ለማላቀቅ ህዝቡን ቀላል አልነበረም። የ12ቱንም ሐዋርያት ታሪካቸውን ገድላቸውን ጠለቅ ብለን ስናይ ያሳለፉት መከራ የነበረው ከአምልኮተ ጣዖቱ ጋር የነበረው ትግል እንዲህ በቃል የሚነገር አይደለም። በእውነት ከባድ ነበር። ባጭሩ ባጭሩ እንዴት አድርጋችሁ ትወስዱታላችሁ መሰላችሁ? የሐዋርያትን ተጋድሎ ሐዋርያት እንግዲህ ጸጋ መንፈስ ቅዱስ አድሮባቸዋል። ከሃዲያን ነገስታት ደግሞ የሚያመልኩትን ጣዖት ህዝቡን ያስመልኩታል። እነሱ የሚያመልኩትን ጣዖት ህዝቡ በግድ ያመልካል። ልክ የነ ናቡከደነጾር ሰለስቱ ደቂቅ ጋር የነበረውን ትግል እዛ መጽሐፍ ቅዱስ ላይ ያለውን እዩት። የሰለስቱ ደቂቅ መታመን፣ የናቡከደነጾር ድንፋታ፣ እንደገና እዛ ጋር እግዚአብሔር የሰራውን ተአምር ተመልከቱ። ሐዋርያቱም ጋር ይሄ መጽሐፍ ቅዱስ ላይ የሰለስቱ ደቂቅ ታሪክ የሁሉንም ሐዋርያት የሁሉንም ሰማዕታት ሕይወት ማሳየት ይችላል፣ ምን ምን እንደሚመስል። ከዛ ተነስተን የሰማዕታት ሕይወት ምን ሊመስል እንደሚችል መጽሐፍ ቅዱስ ራሱ በደንብ ማሳያ ነው። ስለዚህ በአጭሩ ሐዋርያት ወይም በእነሱ እግር የተተኩ ሰማዕታት ሕይወታቸው ክርስቶስ ያደረባቸው ናቸው። ክርስቶስን መስበክ ነው። በአምልኮተ ጣዖት ውስጥ በሚያድሩ ራሱ በጣዖታት ውስጥ እኮ አጋንንት ያድራሉ፣ የዲያብሎስ ተላላኪዎች ያድራሉ። በሰው በጣዖታት ውስጥ እኮ አድረው ይናገሩ ነበር እኮ፣ ልክ እንደ አምላክ መስለው እንዲታዩ ጣዖታቱን ሁሉ እንዲናገሩ ያደርጋል። ብዙዎቹን የሐዋርያትንም የሆነ የሰማዕታትን ሕይወት ስታዩ፣ ለምሳሌ እነ ቅዱስ ጊዮርጊስ የነ ቅድስት አርሴማ ገድል ላይ ስታዩት፣ ምሳሌ ቅዱስ ጊዮርጊስ ያንን ሄዶ ለጣዖት እሰግዳለሁ ሕዝብህን ሰብስብ ችግር የለውም ብሎ ለንጉሱ ሲነግረው፣ ንጉሱ ብዙ ዓመት ከጊዮርጊስ ጋር ሲጋደል ኖሯል። መጨረሻ ላይ በቃ በእኔ ጣዖት አምኗል፣ ኑ ጊዮርጊስ ሊሰግድ ነው ብሎ ሕዝቡን ሰብስቦ ጠራ። ቅዱስ ጊዮርጊስ እንግዲህ ሲዘብትበት ነው እንደዛ ያለው። ከዛ በኋላ ህዝቡ ተሰበሰበ። ጊዮርጊስ ለበቃ ብቻውን የክርስቶስን ስም በመጥራት በወቅቱ በዛ በዓለም ላይ ባሉ ነገስታት ፊት የእውነተኛው አምላክ ክርስቶስ ነው ብሎ በመመስከር ከጊዮርጊስ ውጭ የተገኘ ማንም የለም ነበር። ስለዚህ ይቅርታና፣ ስለዚህ ልሰግድ ልጄ ሊሰግድ ማን ነው ጊዮርጊስ ሊሰግድ ነው ለእኔ ጣዖት ብሎ ህዝቡን ከሰበሰበ በኋላ ቅዱስ ጊዮርጊስ ጣዖቱ ውስጥ አድሮ የነበረውን ጋኔን አወጣው ይላል። አናገረው እና እዚህ እንዴት እንዳሳትካቸው ህዝቡን፣ እዚህ ጣዖት ላይ አድረህ ህዝቡን እንዴት ታስት እንደነበር በል ንገራቸው ብሎ ቅዱስ ጊዮርጊስ በዛ በጣዖት ላይ አድሮ የነበረውን ሰይጣን ለሰው እንዲነግራቸው አድርጎታል። ይሄ ሁሉም ሰማዕታትም ገድልም ላይ አለ። በብዙዎቹ ቅዱሳን የእነ አቡነ ተክለ ሃይማኖትን ብታዩት ገድላቸው በዛፍ ላይ እያደረ ዛፉን እንዲናገር ያደርገዋል። እንደው ሰይጣን ማሳሳቻ መንገዱ ልዩ ልዩ አይደለ። ስለዚህ በጣዖታቱ ላይ አድሮ ሕይወት ያለው እያስመሰለ ራሱን ሲያስመልክ የነበረው ዲያብሎስ ነው። ስለዚህ ባጭሩ ምን ልላችሁ ነው? በሐዋርያት ላይ አድሮ የሚመለክ ማን ነው? ወይም በሐዋርያት የሚሰበከው ማን ነው? ክርስቶስ ነው። በጣዖታት ላይ አድሮ የሚመለክ ማን ነው? ዲያብሎስ ነው። ስለዚህ በጣዖታቱ ላይ አድሮ ክብር የሚሰጠው ማን ነው? ዲያብሎስ ነው። ስለዚህ ከሁለቱ ውጪ ደግሞ ሰዎች አይደሉም። እዚህ ጋር ክርስቶስ ነው አምላክ፣ እዚህ ጋር ደግሞ ጣዖት ነው አምላክ ነው። ባጭሩ ባጭሩ የሐዋርያት ሕይወት ማለት፣ የሰማዕታት ሕይወት ማለት፣ የጻድቃን ሕይወት ማለት በክርስቶስና በዲያብሎስ መሀል ያለ ውጊያ ነው። ስለዚህ ይህንን በዚህ ያዙት። በቃ በክርስቶስና በዲያብሎስ መሀል ያለ ውጊያ ነው። ስለዚህ ይሄ ደግሞ እነሱ ራሳቸውን የሚገልጽ፣ ዲያብሎስ በጣዖታቱ ላይ አድሮ ራሱን ይገልጻል፣ ክርስቶስ በሐዋርያት ላይ አድሮ ራሱን ይገልጻል። ስለዚህ አሁንም ቢሆን አሁንም ባለን ክርስቲያኖች መሀል ያለን ምርጫችን ሁለት ነው። ወይ የዓለም ነን ወይ የክርስቶስ ነን። ይህን እንመርጣለን። ከሁለቱ መሆን አንችልም። ለሁለት ጌቶች አትገዙም እንዳለን የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ለሁለት ጌቶች አንገዛም። ከዓለም ከሆንን ዓለምና ገዥዋ የዲያብሎስ ናቸው። ከክርስቶስ ጋር ከሆን ደግሞ ዓለም ትጠላናለች። ጌታችንም ያለን ይሄን አይደለም? ከክርስቶስ ጋር ከሆንን ዓለም ትጠላናለች፣ ምንም ጥያቄ የለውም። የዓለም ፈተና ይበዛብናል፣ ምንም ጥያቄ የለውም። ግን አይዟችሁን የዓለሙን አሸንፌዋለሁ ያለ ጌታ ደግሞ ዓለምንም ደግሞ እንድንገዛ ኃይሉን ይሰጠናል። ጥቂት ጊዜ በሰውነታችን መከራ ብንቀበል እንኳን ለክርስቶስ ታማኞች መሆናችንን እስክናረጋግጥ ድረስ ማሳያ ናት፣ ማረጋገጫ። ይቺ ምድር ባጭሩ ለአንድ ክርስቲያን የክርስቶስ መሆኑን የሚያረጋግጥባት አንዲት መድረክ ናት ይቺ ዓለም። ከዚች ዓለም በኋላ ያለውን ዓለም የምንወርስበት ለክርስቶስ ታማኝ መሆናችንን የምናሳይባት ናትና በሐዋርያት እግር ተተክተን ዛሬም በእነሱ ሃይማኖት ውስጥ ያለን ኦርቶዶክሳውያን የሐዋርያት መንገድ ለእኛም ይቺ ዓለም ሐዋርያትን አሰቃይታ ገላ ደማቸውን አፍሳ መጨረሻ ላይ አንገታቸውን ሰይፋ ሰውነታቸውን ለእሳት ሰጥታ ቆዳቸውን ገፋ ባህር ውስጥ ጥላ አሰቃይታ ነው ዓለም ሐዋርያትን በዚህ መንገድ ነው የተቀበለችው። በሐዋርያቱ ሃይማኖት ስንሄድ ዛሬም ዓለም ላይ የክርስቲያኖች መከራ ብዙ ነው ያለውና ግን አይዟችሁ ዓለሙን አሸንፌዋለሁ ያለ ጌታ መጨረሻ ላይ እንግዲህ ሁለት ዓለም ገዢዎች ነን እኛ ክርስቲያኖችና ለጥቂት ጊዜ መታመናችንን እስክናረጋግጥ ድረስ ለጥቂት ጊዜ መሸከም በምንችለው አቅም ብቻ ነው በፈተና የሚፈትነን እግዚአብሔርም በዚህ ዘመን እንደየ አቅማችን ነው። ከአቅማችን በላይ ማንም የሚፈተን የለም። ከአቅማችን በላይ የምንፈተን ከሆነ በራሳችን ኃጢአት በራሳችን ምኞት የምንፈተንበት ይሆናል እንጂ እግዚአብሔር የእሱ መሆናችንን እስኪያረጋግጥ ድረስ ታማኝነታችንን እስክናቅ ድረስ በአቅማችን ብቻ የምንፈተነው። ያችን ፈተና ደግሞ ከእግዚአብሔር ጋር ተጣብቀን ስናልፋት እግዚአብሔርን ሁሌ አንረሳውም። እውነቴን ነው የምላችሁ። ዓለም ላይ ብዙዎቻችሁ አይታችሁ ከሆነ እስቲ እንደዚህ ሀገር ቤቱ ናችሁ እንዲህ ቀሚስ እየጎተተ ምንድን ነው አፈር መሬት ላይ እየተጎተተ የሚሄድ ቀሚስ ሲለብሱ የነበሩ አንዳንድ ሰዎች፣ አንዳንድ ነው ያልኩት፣ ይቅርታ ብዙዎቻችሁ አይደለም። አውሮፓና አሜሪካ ሲገቡ እስቲ እዩዋቸው እንዴት እንደሚለወጡ በአንዴ ክርብት ብለው አንዳንዶች ስለሚያጋጥሙ ነው። እና ከዛ ምንድን ነው ክርስትናው ታዲያ እንግዲህ አውሮፓ ወይ አሜሪካ እስኪገባ ድረስ ነበር ማለት ነው። ነገ መውጫው እኮ ከብዶ እንግዲህ። ስለዚህ እተውት ወዳልፈለግኩት አጀንዳ እንዳልገባ። ለማንኛውም ሐዋርያት እንግዲህ እነ ብርሃናት ዓለም ጴጥሮስ ጳውሎስን ዛሬ ስናስብ የሌሎቹም የሐዋርያት ሕይወት በአጠቃላይ በቃላቸው አልጫውን ዓለም ወንጌልን ሰብከው አጣፍጠው በሰውነታቸው መከራ ተቀብለው ዘላለማዊ ርስትን ወርሰዋል። መንግስተ ሰማያት ኢየሩሳሌም መንግስተ ሰማያት 12 አምዶቿ ላይ በሙሉ በ12ቱ ሐዋርያት ስም የተጻፈባቸው ናቸው። ክብራቸው እዚህ ድረስ ነው በእውነት። እናንተም ደግሞ ትፈርዳላችሁ ብሏቸው ጌታችን መጨረሻ ላይ ሐዋርያው ሲጠይቀው ጌታችን ሆይ ምንድን ነው የምናገኘው? እነሆ በስምህ አስተማረን፣ አጋንንት አወጣን፣ ምን አደረግን እና ምንድን ነው ዋጋችን ብሎ አለው። ከዚህ በኋላ ሁሉ ስለዚህ እናንተስ በመጨረሻ በእስራኤል ላይ ትፈርዱ በፍርድ ስልጣን ላይ ትቀመጣላችሁ ሲል፣ ይሄ ማለት ጌታችን ለፍርድ ሲመጣ ሐዋርያትም አብረው በፍርድ ወንበር ተቀምጠው ይመጣሉ ማለት ሳይሆን እነሱ ያስተማሩት ወንጌል ለዓለም ፈራጅ ይሆናል። እነሱ የሰበኩት ወንጌል ይፈርድብናል። ስለዚህ ጌታችንም ራሱ በቅዱስ ቃሉ እንዳለው የሚፈርድባችሁ የሰማችሁት ቃል ነው እንጂ እኔ አልፈርድባችሁም ብሏል ጌታችን። የሰማነው ቃል ነው የሚፈርደው። ይሄ ቃል እውነት እንደሆነ ለማረጋገጥ እንድትችሉ ወንጌል ዛሬ በአሕዛብ መስጊድ ጭምር ይሰበካል፣ ይነገራል። መሰበክ ሳይሆን ያነቡታል፣ ለትችትም ቢሆን ያነቡታል። ስለዚህ ወንጌልን ሲያነቡ ቃሉን ሰምተውታል። ነገ ለፍርድ ምክንያት አይኖራቸውም ማለት ነው። ስለዚህ የሰማችሁት ቃል ነው እንጂ የሚፈርድባችሁ እኔ አልፈርድባችሁም ብሎ እንዳለ ጌታ ሐዋርያትን በ12ቱ የእስራኤል ነገድ ልትፈርዱ ይገባችኋል ብሎ ሲላቸው በሙሉ በቃላቸው በዕለተ ምጽአት መተን የምንጠየቀው ሐዋርያት በሰበኩት ወንጌል ባለማመናችን ነው። ዓለም የሚጠየቀው ሐዋርያት በሰበኩት ወንጌል ባለማመኑ ምክንያት ነው። ለማንኛውም ስለዚህ በአጭሩ እንደው ታሪካቸውን በጥልቀት ሄዶ ማየቱ ዛሬ በብዙ መልኩ ይነገራል። በጽሁፍም ገብታችሁ እዩት፣ ገድላቸውን ታሪካቸውን እዩት። የብርሃናት ዓለም ጴጥሮስ ጳውሎስ እንደዚሁም የ72ቱ አርድእት አገልግሎታቸው የነበረው በአጭሩ እንግዲህ ዓለም ዲያብሎስን እያመለከ ይኖር ነበር። እነሱ ደግሞ ክርስቶስን እንዲያመልክ ዓለምን አድርገውታል። በቃላቸው ትምህርትና በሰውነታቸው መከራ ተቀብለው ነው ክርስትናውን እዚህ ያደረሱልን። አምላከ ቅዱስ ጴጥሮስ ወጳውሎስ እንደዚሁም የ72ቱ አርድእት አምላክ በእውነት ከበረከታቸው ያሳድርብን፣ ረድኤት በረከታቸው ይደርብን። እስቲ ጴጥሮስ ወጳውሎስን ቤተ ክርስቲያን ዛሬ ምን ብላ ታመሰግናቸዋለች የሚለውን ነው ለማየት የፈለግኩት። ቤተ ክርስቲያናችን እንዴት ብላ ነው የእነዚህን የከበሩ ሐዋርያት ክብራቸውን የምትገልጸው? አንድ ይህንን ያዙ። ሁለት እስቲ ዛሬ ኦርቶዶክሳውያን አሁን ሁላችሁ ይህን ድምጽ የምትሰሙ ጴጥሮስ ጳውሎስን እስቲ ዛሬ አመስግኗቸው ብትባሉ ምንድን ነው ብላችሁ የምታመሰግኗቸው? ይሄን አድርጉልኝ፣ ይሄን ስጡኝ፣ እንደ ብለው በቃ ምድራዊ ነገር ነው። ቤተ ክርስቲያናቸው ላይ አሁን ለምሳሌ እዚህ ዊንጌት አካባቢ አለ፣ እዛ እንሄዳለን። ሌላም ቦታ በስማቸው የተጠሩ ብዙ ገዳማት አሉ። ወደዚህ ወደ ሰሜኑ የሀገራችን ክፍል ፍልፍል ዋሻ ቤተ መቅደስ እንዳላቸው በጴጥሮስ ጳውሎስ ስም እንግዲህ በአካልም ሄደን አይተናል። እኛ ፍሬወይን የሚባለው አካባቢ ላይ እዚህ በሰሜኑ የሀገራችን ክፍል ላይ አላቸው ፍልፍል ዋሻ ቤተ መቅደስ። ሌሎችም ብዙ በስማቸው የተሰየመ ይኖራል በመላው ዓለም እና እነሱ ጋር ዛሬ አሁን ብርሃናተ ዓለም ጴጥሮስ ጳውሎስን ስታመሰግኑ ምን ብላችሁ ነው የምታመሰግኑት? ቤተ ክርስቲያን እንዴት ብላ እኛ እንዴት እናመሰግናቸዋለን የሚለውን ለራሳችሁ የያዙትና እንዴት ነው የምናመሰግናቸው? በአብዛኛው ቤተ ክርስቲያን ሄደን አሁን ሻማ አብርተን ስዕላቸው ፊት ቆመን ወይም ቤተ ክርስቲያን ሆነን የሆነ ገራገራ ውስጥ ሆነን ጸሎት እናደርጋለን አይደል? ይሄን አርጉ፣ ይሄን አምጡ፣ ይሄን ስጡ ነው አይደለም። የሆነ ምድራዊ ነገር ነው የምንደረድረው በአብዛኛው። ደግሞ ወንጌሉ የሚለው ደግሞ መጀመሪያ ምኑን ነው? ጽድቁንና መንግስቱን እሹ ነው፣ ሌላው ይጨመራል ነው። ስለዚህ መጀመሪያ ሁሌም ቢሆን ጸሎት ስናረግ ታቦት ወጥቶ እንደው ንግስ ሆኖ ታቦት ሲወጣ ጸሎት ስናረግ ቤተክርስቲያን ሄደን በስማቸው ስንማጸን በስማቸው ስንዘክር ምን ስንል ረድኤት በረከታቸውን እንዲያሳድርብን ነው መማጸን። ስለዚህ አስበ ነው የምንውለው ጻድቅ በረከቱ እንዲያሳድርብን ነው መጸለይ። የእሱ በረከት ካደረ ከዛ በኋላ ዓለሙ ላይ ያለው ነገር በሙሉ የኛ ነው። እኛ ላይ የነበረው ፈተና በሙሉ እሱ እኛ ላይ ካደረ ፈተናውን የልባችንንም ደግሞ ያውቃሉ ሳንነግራቸው፣ በእውነት የልባችንን የሚያውቁ ናቸው። እና እስቲ ቤተ ክርስቲያን ምን ብላ ነው የምታመሰግነው? እኛስ ምን ብለን እናመስግን? በዛሬው ዕለት ለምሳሌ ጴጥሮስ ጳውሎስ ምን ብለን እናመስግን እንለው የሚለውን በአጭሩ ወደ መልክዓ ቅዱስ ጴጥሮስ ጳውሎስ እንሂድና የተወሰነ ነጥቦችን አይተን መጨረሻ ላይ የአክሱምና የማህበረ ስላሴን የዋልድባን መጽሐፍ ወደ ልኬዋለሁ። እሱን በተመለከተ ምናልባት ቴሌግራሙ ላይ ያልሰማችሁት ካላችሁ መልእክት ማስተላልፍላችሁ ነው የሚሆነው። እስቲ ወደ 12ቱ ሐዋርያት መልክ፣ ወደ ሁለቱ ወደ ብርሃናተ ዓለም ጴጥሮስ ጳውሎስ መልክ ልና እንግዲህ ለጊዜው መልክዓ ሐዋርያት ተብሎ ሁለት አለ። መልክዓ ሐዋርያት ተብሎ ሁለት አለ። እዛ ላይ የብርሃናተ ዓለም ጴጥሮስ ጳውሎስን ለብቻ አብሮ ያነሰዋል። ለብቻቸው ደግሞ ሁለቱን ሳይለያቸው ጴጥሮስና ጳውሎስን መልክዓ ጴጥሮስ ጳውሎስ ተብሎ ደግሞ ካልዕና ቀዳማ ያለው ሁለት መልክ አለ። ምናልባት በጸሎት የምትፈልጉ ሰዎች እንግዲህ ከዚህ በፊት እንደነገርኳችሁ ቴሌግራሙ ላይ publicize አድርጌ ለሁሉም ማስቀመጥ አልችልም። ብዙ ችግር እየደረሰብኝ ስለሆነ በዚህ በቴሌግራሙ ላይ። ስለዚህ ምናልባት መልኩን መድገም ካለባችሁ በአማርኛ ቴሌግራም ላይ አግኙኝ እና እዛ ላይ ልክላችኋለሁ ለብቻ እንጂ በዚህ በሚዲያ ላይ አውጥቼ publicize አድርጌ ራስ እንትን አላደርግም። ብዙ ነው። ምክንያቱም ሰዎች ወስደው እየተጠቀሙበት እንደገና እንዲያው ቢያንስ ምንጭ እንኳ እንዲጠቀስ፣ አንድ ሰው የወለዳችሁትን ልጅ ሌላ ሰው ሲያሳድገው ማለት እኮ ነው ባጭሩ። ያ ደግሞ ከባድ ነው በእውነት። ቢያንስ እንደ እውቅና እንኳን ሰጥተው ቢጠቀሙበት ችግር የለውም። በ application አድርገው በመጽሐፍ መልክ እያደረጉ ምናምን ምናምን ይወጣል። እንደው በጣም ያዘንኩት በቅርቡ ለምሳሌ ዮሐንስ አፈወርቅ መልክዓ ጉባኤ እኔ ቆይቷል። እንግዲህ ጥር ላይ ነው መጽሐፉ የወጣው። Almost ከወጣ ወደ 5 ወር እያለፈው ነው አይደለም። አሁን በቅርቡ መልክዓ ዮሐንስ አፈወርቅ ለመጀመሪያ ጊዜ ታተመ ተብሎ የኔን ነው ኮፒ ተደርጎ ቀጥታ የመጣው። ከእኔ መልክዓ ጉባኤ ላይ ነው የተወሰደ ዮሐንስ አፈወርቅ መልክ ተብሎ ለመጀመሪያ ጊዜ ታተመ ተብሎ ግን ማስታወቂያው ሲነገር ያው ትንሽ ደስ አይልም ማለት የወለዳችሁትን ልጅ እናንተ ሌላ ሰው ላሳድገው እንደማለት ነው። እና እኔ እዚህ ስንት ምን ያህል ብዙ መከራ ተቀብዬ ይሄ መጽሐፍ እዚህ እንዳደረስኩት፣ እጄ ላይ እንኳን ተረክቦ ታትሞ እንኳን እጄ ላይ እስኪገባ ምን ያህል መከራ፣ ገንዘብ፣ ጊዜ፣ ጉልበት፣ ቤተሰብ፣ ስንት ነገር ነው መስዋዕት ያረኩበት። At least እንደው የወጣበቱ እንኳን ወጪ እስካሁን ገና አልተሸፈነም። ገና እዳ ውስጥ ነን አሁንም ድረስ። የሽማግሌዎቹ መጨረሻ ላይ ሽማግሌዎቹ 200,000 ብር ከራሳቸው ጨምረው ከፍለው መጽሐፉ ሲለቀቅ ያ 200,000 ብር እስካሁን አልተከፈለም፣ እዳ ውስጥ ነው። እና በዚህ አይነት ሁኔታ ውስጥ በሆነበት ሁኔታ ሰዎች በተለያየ መንገድ በመጽሐፍ እያደረጉ ሊያወጡት ይችላሉ። አሁን እንዳልኳቸው ለምሳሌ መልክዓ ዮሐንስ አፈወርቅን እኔ ከ5 ወር በፊት ነው አሳትሜ ያወጣሁት አስተርጉሜ። ግን በቅርቡ ሲታተም ለመጀመሪያ ጊዜ ተብሎ ሲወጣ አይ እንደው በውስጥ አይቼ ታዝቤ ዝም አልኩኝ። ደግሞ እንደዚህ ይህንን የሰራው ሰው በቤተ ክርስቲያን በአገልግሎት መጽሐፍ ሲጽፍ የምናውቀው ወንድማችን ነው። እግዚአብሔር ልቦና ይስጠን ለሁላችንም። ለማንኛውም በዚህ አይነት መልኩ መጽሐፉ ላይ ያሉት ነገሮች በ soft copy ም በ hard copy ም በተለያየ መንገድ ስለሚወጡ እኔ ሌላ አይደለም የምፈልገው። በነገራችሁ ላይ ቢያንስ ሰው ለደከመበት ነገር እውቅና መነሳት የለበትም። በዓለማዊ የስነ ጽሁፍ ሕግ ሄዳችሁ እንኳን ብታዩት ምንጭ መጥቀስ ግዴታ ነው። በዓለማዊ የስነ ጽሁፍ ሕግ ነው የምላችሁ። Source ይጠቀሳል። ምንጭ ህዳግ ላይ ከዚህ ተወሰደ ይባላል። ሀሳቡም እንኳ ቢወሰድ ሀሳቡ ከዚህ ተወሰደ ተብሎ ይጠቀሳል። ይሄ ዓለማዊው እንኳን ሕግ ነው፣ እንኳን የቤተ ክርስቲያን ቀርቶ እንኳን መንፈሳዊው ቀርቶ ማለት ነው። እና በአጭሩ በዚህ ከከሌ የተገኘ እንኳን ተብሎ ቢጠቀስ ቢያንስ ምንም ማለት አልነበረም። ግን ከዚህ በፊት እንዳልተሰራ እየተደረገ እነሱ ለመጀመሪያ ጊዜ ሰሩት እያስመሰሉ በመጽሐፍ ማተም፣ በ soft copy ማባዛት፣ በዚህ በ application መልክ በምን በምን ስላለ ከዚህ በኋላ publicize እያረኩ ቴሌግራም ላይ አለቅም። እናንተም ፎቶ እያነሳችሁም ቢሆን ለሌሎች ሰዎች በመላክ መጽሐፉን ባልሆነ መንገድ ለሌሎች እንዲዳረስ ባታረጉ ደስ ይለኛል። መልክዓ ጉባኤውን እንዴ ወስዳችሁ ራሳችሁ ቤታችሁ አስቀምጡት። እንደ ዝም ብሎ ስለተቀመጠ በረከት ነው። ከቻላችሁ በየቀኑ ጸልዩበት። በተለይ በተለይ እንደ አንድ እሺ፣ በኋላ ላይ እመለሳለሁኝ። አሁን እንደው በኋላ ልመለስ፣ ችግር የለ። አሁን ወደ ሐዋርያቱ ልመለስ።
ስለዚህ አማርኛውን ነው እያየሁላችሁ ማልፈው፣ ግዕዝና አማርኛ ነው ያለው። ጌታችን 12ቱን ሐዋርያት መረጠ፣ እረኛ አድርጎ ሾማቸው። ኢየሱስ ክርስቶስ እናንተን የሰማ እኔን ሰማ፣ እኔንም የሰማ የላከኝን ሰማ ብሎ አላቸው ብሎ ይጀምራል። ለምሳሌ መልክአ ጴጥሮስ ወጳውሎስ ለዝክረ ስምክሙ የሚለው ላይ ብርሃናተ ዓለም ጴጥሮስ ወጳውሎስ ሆይ አከፋከፉ የተወደደ ለጥቁር ጸጉራችሁ የአልባስጥሮስ ሽቶን ለሚመስል ስም አጠራራችሁ ሰላም እላለሁ። አንገትህ የተቆረጠ ቅዱስ ጳውሎስ ሆይ፣ የተቸነከርክ ቅዱስ ጴጥሮስ ሆይ፣ የእግሩ ቅልጥፍና የተመረጠ የምስክርነት ደም ካማረው መዓዛው ጋራ በልቤ ውስጥ ተጨመረ ይላል። ለአርእስቲክሙ ማለት ለራሳቸው ደግሞ ስታቀርብ ምስጋናውን ቅዱሳን ጴጥሮስ ወጳውሎስ ሆይ ከፀሐይና ከኮከብ ለሚያበራ ፊታችሁና የድህነት አክሊል ለተቀዳጁ ራሶቻችሁ ሰላም እላለሁ። የከበራችሁ ቅዱሳን ሐዋርያት ሆይ እንደ ውሃ በሮም በፈሰሰ የሰማዕትነት ደማችሁ በልቤም በፊቴም ይፍሰስ። ለቀራንብቲክሙ ብሎ ብርሃናተ ዓለም ጴጥሮስ ወጳውሎስ ሆይ ወደ ችግረኛው ለሚመለከቱ ዓይኖቻችሁና እንባን ለሚያፈሱ ቅንድቦቻችሁ ሰላም እላለሁ። የሐዋርያት ተክል ሐዋርያት ሆይ የበኩር ልጇን ቀብራ እንደምታነባ እናት ቤተ ክርስቲያን እስከ ዛሬ ታለቅስላችኋለች። ለአእዛኒክሙ ለጆሮቻችሁ ብሎ ብርሃናተ ዓለም ጴጥሮስ ወጳውሎስ ሆይ ከሮማን ይልቅ ቀይ ለሆኑ ጉንጮቻችሁና ወንጌልን ለማሰማት ለተከፈቱ ጆሮቻችሁ ሰላም እላለሁ። የዮና ልጅ ጴጥሮስ እንዲሁ ሐዋርያ ጳውሎስ ሆይ የምእመናንን መመኪያ እና የአምልኮ መስዋዕት ትሆኑ ዘንድ ደማችሁ በመስቀል ጽዋ ተቀዳ፣ የጳውሎስ ደምም ወደ ሰማያት ፈሰሰ። ለአእናፊክሙ ብሎ ለአፍንጫዎቻችሁ ብርሃናተ ዓለም ጴጥሮስ ወጳውሎስ ሆይ ፍጹም ምስጋና ለሚቀርብባቸው ከንፈሮቻችሁና ልዩ መዓዛ ላላቸው አፎቻችሁ ሰላም እላለሁ። የኢያሰጲድ እንቁ ሐዋርያት ሆይ ትርጉም የማይገኝለት የሰማዕትነት አክሊል አቀዳጁን የአገልግሎትንም ግምጃን አጎናጽፉን። ለአፉክሙ ብሎ ቅዱሳን ሐዋርያት ጴጥሮስ ወጳውሎስ ሆይ እንደ ወተት ነጭ ለሆኑ ጥርሶቻችሁ የመንፈስ ቅዱስ ጥበብን ለሚናገሩ አፎቻችሁ ሰላም እላለሁ። ሃይማኖታዊ መዝሙርን የምታቀርቡ የከበራችሁ ሐዋርያት ሆይ ጠላቴ በሆነ ነጣቂ አንበሳ ላይ ከአፍ ሰገባችሁ የመዓት ሰይፍ ይመዘዝ። ለልሳንክሙ ለልሳናችሁ ብሎ ደግሞ ቅዱሳን ሐዋርያት ጴጥሮስ ወጳውሎስ ሆይ እንደ ቀርን ቃል ለሚሰማ ቃላችሁና የተበተነውን ነገር ለሚሰበስብ ምላሳችሁ ሰላም እላለሁ። የሮማን ዛፍ ሐዋርያት ሆይ የሞታችሁን ነገር በጆሮ ለሰማው ሰው የልቦናው ይከፈላል፣ ዓይኑም ያለቅሳል። ለእስትንፋስክሙ ብሎ ነው። ብርሃናተ ዓለም ጴጥሮስ ወጳውሎስ ሆይ እንደ ሽቱ መዓዛ ከሚመስል ከብሩክ ጉሮሮ መስኮት ለተገኘ እስትንፋሳችሁ ሰላም እላለሁ። የክርስቶስ ዓይኖች ጴጥሮስ ወጳውሎስ ሆይ ጠላት ዲያብሎስ በልቦናዬ መሬት የተከለው አሜኬላና እሾህ በቃላችሁ ይነቀልልኝ እያለ እሺ ለክሳድክሙ ልጨምር። ቅዱሳን ሐዋርያት ጴጥሮስ ወጳውሎስ ሆይ ከሆዱ መከራ ለመቀበል ቅን ለሆነ ትከሻችሁና መዞሪያ ሽቱ ለሆነ አንገታችሁ ሰላም እላለሁ። ቅዱሳን ሐዋርያት ጴጥሮስ ወጳውሎስ ሆይ የጌታዬ የጴጥሮስ እጁ እንዴት ተቸነከረ፣ የጳውሎስስ አንገቱ እንዴት ተቆረጠ ብላ ቤተ ክርስቲያን በእያንዳንዱ ታለቅስላችኋለች እያለ ይቀጥላል። እንግዲህ እስከ ገጽ እስከ ቁጥር ድረስ እስከ ቁጥር 37 እና እንደዚሁ ደግሞ ሌላ ካልኡ እስከ ቁጥር 24 ድረስ አለው። ስለዚህ መልክአ ጴጥሮስ ጳውሎስ ከሌላችሁ ልክላችኋለሁ። ድገሙ፣ ሙሉን አድርሱት። እንዴት ከሐዋርያቱ ጋር ቀጥታ በመንፈስ እንደሚያገናኛችሁ ትረዱታላችሁ። በእውነት ሊቀ ሊቃውንት ዕዝራ በነገራችሁ ላይ ደውለው ምስጋና አቅርበዋል። ሊቀ መልክዓ ጉባኤው ደርሷቸዋል። ደውለውልኝ ደርሶኛል ልጄ አመሰግናለሁ። ልየውና ደግሞ ሙሉን ካየሁት በኋላ እንዲሁ ደውዬልህ እናወራለን ብለው ሊቀ ሊቃውንት ዕዝራ መልእክት አስተላልፈውልኛል። እና እናሳቸው ምን አሉኝ? ያው አንዴ ሰምታችኋል ከዚህ በፊት መልእክታቸውን። መልካቸው ሲደገም ሐዋርያት ይመጣሉ። ቃል እንዳይገደፍ የሚባለው ለዛ ነው። ገድላቸው ሲነበብ መልካቸው ሲደገም ዝም አይሉም። እንዳውም ገድሉን የሚደግምለት ሰው ካለ ኑ ወዳጄ ሲያመሰግነኝ እዩልኝ ብሎ በሰማያት ያሉ ሰማዕት ከሆነ በሰማያት ያሉ ሰማዕታትን ኑ ወዳጄ እኔን ሲያመሰግነኝ እዩልኝ ብሎ ወዳጆቹን ሁሉ ጭምር ጋብዞ ይመጣል።
ገድሉ ሲነበብ፣ መልኩ ሲደገም፣ በዓላቸው የሚከበር ከሆነ ኑ ዛሬ በዚህ ቦታ የኔ በዓል ሲከበር ታያላችሁ ብሎ መልአክም ከሆነ ጻድቅም ከሆነ ሰማዕትም ከሆነ ወዳጆቹን ይዞ ከሰማይ መጥቶ በቦታው ላይ በዓሉን የሚያከብሩትን፣ ገድሉን የሚደግሙትን፣ መልኩን የሚደግሙትን ባርኮ ይሄዳል። እና መልክ መድገም ቀላል ነገር አይደለም። እኔ እንኳን ያየሁት የራሴ ብዙ ነገር አለ ብሎ መልክዓ ሰለስቱ ምዕትን እሳቸው ጽፈውት ነበር እና እሱን እንኳን ስጽፍ ያየሁት ብዙ ነገር አለ በራሴ እና ቀላል ነገር አይደለም መልክ መድገም ማለት ብለው ከዚህ በፊት የነገሩኝ ሊቀ ሊቃውንት ዕዝራ ታስታውሳላችሁ። እና መልኩን ድገሙ። እንደዚህ ዓመታዊ በዓል ሲሆን መልከ ሐዋርያትን አሁን ምሳሌ ዛሬ መልከ ሐዋርያት አለ። መልከ ሐዋርያት መደገም ይችላል። መልክአ ጴጥሮስ ወጳውሎስ መደገም ይችላል። የ72ቱ አርድእት እንደዚሁ መልከ ሐዋርያትን አብረን ደግመን አምላከ ሐዋርያት ብለን ብንማጸን በስማቸው በእውነት መጥተው የሚባርኩን፣ ረድኤት በረከታቸውን የምናገኝበት ትልቅ፣ ከፈተና የምንድንበት ትልቅ እንትን ነው። ስለዚህ መልክ መድገምን አታስታጉሉ ለማለት ነው። እንግዲህ ወደ መልእክቶቹ ልሂድ በቀጥታ። በጣም ይህን 2 ቀን በድካም ነው ያለሁት። ከጥር 21 ከግሸን አድርሼ ከመጣሁ በኋላ ያሉ መልኮችን ለገዳም ለገዳም ብላችሁ ሰብስባችሁ የላካችሁልኝን በዚህ 2 ቀን ውስጥ ከቴሌግራም ከዋትሳፕ ሰብስቤ እንደዚሁም በስልክ መዝግቤ የያዝኩትን ማስታወሻ ላይ ይዤ የነበረውን ሰብስቤ ወደ ለማህበረ ስላሴና ለዋልድባ እስከ ሐምሌ 5 ድረስ ነው ብዬ ቃል ሰጥቼ የነበረው። እንግዲህ እስከ ትናንትና እስከ ከሰዓት በኋላ ተጭኖ አሁን ዛሬ ይሄን record የማደርገው እኔ ሐምሌ 5 ነው። ስለዚህ ዛሬ ሐምሌ 5 መጽሐፉ ተጭኖ ወደ ዋልድባ ወደ ማህበረ ስላሴ እየሄደ ነው ያለው። ለማህበረ ስላሴ 64 መጽሐፍ፣ ለዋልድባ እንደዚሁ ወደ 54 መጽሐፍ፣ እንደዚሁ ጎንደር ላይ እዛው ለወንድማችን ለዲያቆን ዮርዳኖስ አበበ የሚላክ 10 መጽሐፍ፣ አምስቱን አንድ ወንድማችን ነው ለዲያቆን ዮርዳኖስ አምስት መጽሐፍ ስጥልኝ ብሎ ሲል እኔም ደግሞ ቀድሜ አውርቼው ስለነበር ዲያቆን ዮርዳኖስን ጉባኤ ቤቶች ላይ የሚሰጣቸው አሉ፣ ምእመናን ከተገኘ ስፖንሰር የሚያደርግልህ ከተገኘ ለጉባኤ ቤቶች ቢላክ ጥሩ ነው ብሎ ሲለኝ ለጎንደር ላሉ ጉባኤ ቤቶች አይ ችግር የለውም ለማህበረ ስላሴና ለዋልድባ ከላኩ ይሄኛውን ደግሞ እኔ እልካለሁ ችግር የለውም ብዬ እናንተንም አልጠየቅኩም። አምስት ጨምሬ ከራሴ 10 ለዲያቆን ዮርዳኖስ ልከናል ማለት ነው። ስለዚህ ለጎንደር ላይ ላሉ ጉባኤ ቤቶች 10ሩም ይውላል። ከዚህ በፊት ለዲያቆን ዮርዳኖስ ወደ አራት ነው አምስት ሄዶለታል። በተለያየ ጊዜ ያው ራሳችሁ ያስመዘገባችሁት ምእመናን አላችሁ ለዲያቆን ዮርዳኖስ ብላችሁ የላካችሁታል እና እሱ የሚጸልይበት አለ። መጽሐፉ መደርደሪያ ላይ ያስቀምጠው ሌላ መጽሐፍ አንስቼ እንግዲህ ይሄንን ትልቅ ቦታ ይዟልና ሌሎችን ሁሉ አስለቅቆ ነው ቦታ የያዘው ብሎ ፎቶ አንስቶ ሁሉ በቀልድ መልክ ልኮልኛል ቴሌግራም ላይ በወቅቱ ሲደርሰውና የእሱ የደረሰው አለ። ከዛ በኋላ የሄዱለት ሶስት ናቸው አራት መጽሐፎች እንደዚሁ ለጉባኤ ቤት እንደሚያደርጋቸው ነው የነገረኝ። ስለዚህ አሁን አምስት ተጨማሪ ለእሱ አደረግኩኝ። ይህን አምስት ብያልኳችሁ እንጂ ማህበረ ስላሴው ላይ እናንተ የጻፋችሁት ነው 64። እኔ የላኩትን አልናገርም። ለማህበረ ስላሴና ለዋልድባ ሌላውም በራሴ በቤተሰቤ ስም ገብረ ስላሴና ቤተሰቡ ብዬ ልጆቼን ባለቤቴን አድርጌ የላኩት በቁጥር መግለጽ አልፈልግም። አንድ መኪና ግን ተልኳል። ሙሉ አንድ መኪና ተጭኖ ተልኳል። ለዚህ የዋልድባ እናንተ የላካችሁት 54 አለ፣ ለማህበረ ስላሴ የላካችሁት 54 አለ። ያንን ስማችሁን ፎቶ እያነሳው እያንዳንዳችሁን የላኩትን ፎቶ አንስቼ ቴሌግራም ላይ ለቅቄዋለሁ። ቴሌግራም ቻናሉ ላይ ይህ ምናልባት ቴሌግራም የማይከታተሉ በዩቲዩብ ብቻ ድምጹን የሚሰሙ አሉ። ለእነሱ ቴሌግራሙ ላይ ሄደው ስማቸውን check እንዲያደርጉ የቴሌግራም link ኡን አሁን አስተያየት መስጫው ላይ ይህንን ቪዲዮ upload ካረኩ በኋላ comment መስጫው ላይ link ኡን አስቀምጥላችኋለሁ። እዚህ ዩቲዩብ አስተያየት መስጫ ላይ የቴሌግራሙን link አስቀምጣለሁ። በዛ በ link ኡ ወደ ቴሌግራሙ ግቡና ቴሌግራም ላይ ስማችሁን check አድርጉት። በሁለት አይነት መንገድ ነው ያስቀመጥኩት። አንደኛው በፎቶ አንስቼ ያስቀምጨዋለሁ። ሁለተኛው በጽሁፍ አርጌ በ PDF አርጌ ያስቀምጨዋለሁ። ስለዚህ ምናልባት ፎቶ 170 ምናምን ነው። ያንን ሁሉ ፎቶ እያያችሁ ጊዜ እንዳይፈጅባችሁ ከቻላችሁ በሱ የሚዩት በፎቶ ደግሞ ኋላ ጊዜ ከወሰደባችሁ PDF ኡን ከፍታችሁ PDF ኡ ስድስት ገጽ ነው። የማን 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 እንደተጻፈ እዛ ላይ ስማችሁን check አድርጉ። ክርስትና ስማችሁን ያጻፋችሁትም ማለት ነው። ምናልባት መተላለፍ ኖሮ እንግዲህ ወይ ማስታወሻ ላይ መዝግቤ እንግዲህ ሶስት አራት ቦታ ሆነ። አሁን እንትኑ ቢሮዎቹም አሁን አንድ የመንግስቱ ቢሮ አለ፣ የራሴ ቢሮ አለ፣ እንደገና ቤት አለ። ሶስት ቦታ ሆኜ ነው የምመዘግበው። እንደገና ስልኬ ላይ አለ አራት ቦታ እና አጋጣሚ ሆኖ እንግዲህ በሁለት አይነት መንገድ መተላለፍ ሊኖር ይችላል። አንደኛ እንደ የራሴ የቅርብ ሰዎች ከሆናችሁ ያ የራሴ ሰዎች ናቸው መዘግበዋለሁ ብዬ ዝም ብዬ አልፌው ሳልመዘግበው የቀረሁበት አጋጣሚ አለ። እንግዲህ አንድ ሶስት አራት እህቶች አላችሁ ስማችሁን ሳልመዘግብ የቀራችሁ፣ የቴሌግራሙ ላይ ያለውን አይታችሁ የደወላችሁልኝ። ያልተካተተ የተረሳ ካለ ምንም አታስቡ። በአየር የሚሄዱ ወንድሞች አሉ። እዚህ በመኪና የሄደው እዛ ቦታው ላይ ከመድረሱ በፊት አየሩ ይቀድማል። ቀድሞ እንደውም የእናንተ ቀድሞ ይደርሳል ማለት ነው። ስለዚህ በአየር እንልከዋለን። አሁን ዛሬ ሐምሌ 5 ጠዋት ነው ይሄን upload የማደርገው ይሄን ቪዲዮ። እስከ ዛሬ ማታ፣ እስከ ሐምሌ 5 ማታ ድረስ ስማችሁ ያልተካተተ ካለ ስማችሁን አይታችሁ ስሜ ያልተካተተም ብላችሁ ቴሌግራም ላይ በ0912063211 ቴሌግራም ላይ ገብታችሁ አናግሩኝ፣ ወይም በዋትሳፕ 0925119240 ላይ ዋትሳፕ ላይ ግቡና የኔን አላክልኝም እንደዚህ እንደዚህ ልኬ ብላችሁ በሉኝ። ምናልባት የተላለፈ ነገር ካለ ስማችሁን check አድርጋችሁ ስማችሁ ከሌለ ከዚህ በፊት communicate ያደረጋችሁኝ ወይም በቴሌግራም ገብታችሁ የነገራችሁኝ እናንተ ድጋሚ መላክ አይጠበቅባችሁ። አንድ ያገኛችሁኝ ምናልባት ቴሌግራም የማይጠቀሙ እዚህ በዩቲዩብ ብቻ የሚከታተሉ እህት ወንድሞች፣ እናት አባቶች ስላሉ ለእነሱ ነው ይሄ መልእክት እያስተላለፍኩ ያለሁት። ቴሌግራሙ ላይ ግቡ፣ ስመ ክርስትናችሁን check አድርጉ። ከሌለ እንዳልኳችሁ ቅድም በነገርኳችሁ ስልኮች ላይ በቴሌግራምና በዋትሳፕ ገብታችሁ communicate አድርጉኝ። እስከ ሐምሌ 5 ማታ፣ እስከ ነገ ሐምሌ 6 ድረስ ችግር የለውም። በአየር ስለሚሄድ ይደርሳል ቀድሞ በአየር እንልከዋለን። የሚሄዱ ወንድም እህቶች አሉ። እዛ ኤርፖርትም ላይ ሰው አለን። ችግር የለውም፣ እሱ አያሳስባችሁ። በአየር ይላካል፣ የሚቀርባችሁ የለም ማለት ነው። ስለዚህ check አድርጉ። አጠቃላይ እንግዲህ የማህበረ ስላሴ 64 ከዛ በኋላ ደግሞ እንደው ብዙ ጊዜ ይኸውላችሁ የሆነ ነገር ቀድሞ ሲነገራችሁ እንትን በሉ፣ ቀድማችሁ እንትን በሉ፣ reserve አያስደርጉ። አሁን መጨረሻ ላይ ትናንትና ለምሳሌ ከሰዓት ሊጫን መኪና ላይ በካርቶንና በላስቲክ፣ መጀመሪያ በላስቲክ ታሽጎ ከዛ ካርቶን ተደርጎ ነው የሚሰጠው። ከዛ በኋላ በሸራ አድርጎ ተጭኖ መኪና ይሄዳል። እያሸግን እያለ መጨረሻ ላይ ለማህበረ ስላሴ ይሄን ያህል፣ ለዋልድባ ይሄን ያህል፣ ለምን ይሄን ያህል እያሉ ደግሞ በጣም ሌላ መጨናነቅ ነበር ይሄን 2 ቀን ያሳለፍኩት። እና አሁንም እንደዛ መጨረሻው 11 ሰዓት ላይ መታችሁ እኛም ላይ ስራ ጫና ከማድረግ ከዚህ በኋላ ላለው ቀድሞ ሲነገር ተዘጋጁ። ቀድሞ ሲነገር ተዘጋጁ። ለምሳሌ አሁን መቼ እንደሆነ አላውቅም፣ የሐምሌ ስላሴን በዓል ካከበርን በኋላ ወደ አክሱም እሄዳለሁ። ወደ አክሱም ደግሞ እንዲሁ እንጭናለን። መቼ የሚለውን አላውቀውም ቀኑን፣ ምክንያቱም ያው ነግሬያቸዋለሁ ከዚህ በፊት አንዳንድ ነገሮች ሊኖሩ ስለሚችሉ አሁን እዚህ ሄዳለሁ እዚህ ሄዳለሁ እያሉ ቦታ መጥቀስ ራሱ አያስፈልግም በዚህ ወቅትና የአክሱም ጽዮንና እዛ አክሱምና ዙሪያዋ ለሚገኙ እጅግ የከበሩ ታላላቅ ገዳማት የኛው የራሳችን የትልልቅ ገዳማቶቻችን አሉ፣ ትልልቅ አባቶቻችን አሉ፣ በጾም በጸሎት ተወስነው ያሉ፣ ስለ ሀገር ስለ ቤተ ክርስቲያን ጠዋት ማታ የሚያለቅሱ አባቶች አሉ በየገዳሙና ለእነሱ ይህ መጽሐፍ መስጠት እንደ ቀላል ነገር እንዳታዩት። ማህበረ ስላሴና ማህበረ ዋልድባ ገዳም የሰጣችሁ ምእመናን እውነት በጣም እድለኛ ናችሁ። ቴሌግራም ላይ ገልጬዋለሁ በደንብ፣ በጣም ሲበዛ እድለኛ ናችሁ። እዛ ያሉት አባቶች ነግሬያቸው አሁን አጠቃላይ ደምሩት እንግዲህ ከ120 በላይ መጽሐፍ ነው ለእያንዳንዱ አጠቃላይ የሄደው ለሁለቱ በቅጽ አንድና በቅጽ ሁለት ሲሆን ለእያንዳንዱ 120 120 ነው። እና ቢያንስ አሁን ባለው መጨረሻው ላይ ሰዓት አዲስ አዳዲስ እየመጡ ያሉ ምእመናንም ስላሉ የተረሳውም አንድ ላይ ቢደማመር ለእያንዳንዱ እንግዲህ ከ70 70 በላይ ነው የሚሆነው። ለየራሳችሁ የጻፋችሁት ነው። እኔ ደግሞ የላኩት አለ። ከዛ በኋላ እሱ መንገር አይጠበቅብኝም። እኔና እግዚአብሔር እናውቀዋለን። ስለዚህ ለዋልድባ ሂድልኝ፣ ለማህበረ ስላሴ ሂድልኝ ብላችሁ ስመ ክርስትናችሁ መጽሐፉ ላይ ተጽፎ መጽሐፉ የሄደላችሁ ምእመናን በእውነት በጣም በጣም እድለኛ ናችሁ። ለምሳሌ የዋልድባ አሁን ከሰኔ 21 ጀምሮ እስከ ህዳር 6 ድረስ ይዘጋሉ አባቶች። የገባ አይወጣም፣ የወጣም አይገባም። ዘግተው አንድነቱንም ከአንድነቱም ማህበር ከራሳቸው ወጥተው ወደ ዋሻ ገብተው በሱባኤ በጸሎት ብቻ እስከ ህዳር 6 የሚቆዩ አባቶች አሉ። እነዛ አባቶች እንግዲህ በየቀኑ ስመ ክርስትናችሁን እያሰቡ መዋል ማለት ቀላል ነገር አይደለም እና የመጋቢዎቹን የማህበረ ስላሴንም የዋልድባንም መጋቢዎች ደውዬ አውርቼ ተወካዮቹን ነግሬያቸው ለመቀበል ከተማው ድረስ መጥተው በጉጉት እየጠበቁን ነው። አባቶች በጣም በጉጉት እየጠበቁን ነው። ድምጻቸውን ትሰማላችሁ፣ ምስጋናችሁንም ትወስዳላችሁ። ምናልባት የእነሱንም ደግሞ ቡራኬ ቀላል ነገር አይደለም። እዛ ላይ ስመ ክርስትናችሁን እያዩ ለእያንዳንዱ ባህታዊ፣ ለእያንዳንዱ ትልልቅ የጸሎት አባቶች መጽሐፉን አከፋፍለው፣ ራሱ ገዳሙ ነው የሚያከፋፍላቸው፣ ለሚያስፈልጋቸውና ቅድሚያ ለሚገባቸው ይሰጥና ከዛ በኋላ የማይዳረስልንና እንትን የሚሆን ከሆነ ደግሞ ሌላ ሁለተኛ ዙር ወይ ልናዘጋጅ እንችላለን። የመጀመሪያው ዙር ግን አሁን ሄዷል ማለት ነው። ስለዚህ እስከ ሐምሌ 6 ድረስ ያላካችሁ ሰዎች አሁንም መላክ ትችላላችሁ። በአየር እንልከዋለን፣ ችግር የለውም። አሉን ሰዎች የራሳችን። ስለዚህ ስመ ክርስትናችሁን አድርጋችሁ ገንዘቡ ባይኖራችሁም አሁን አብዛኛው ይሄ የማህበረ ስላሴ 64 መዘገባችሁት ብዬ ስላችሁ አንድ ከጥር ጀምሮ ከፍላችሁ ያስመዘገባችሁ ምእመናን ናችሁ። ከጥር ጀምሮ ከፍላችሁ ለማህበረ ስላሴ ለዋልድባ ብላችሁት የተቀመጠ ነው። ሁለት አብዛኛው almost 90% ግን በዱቤ የሄደ ነው፣ ሳይከፈል የሄደ ነው። ስለዚህ በሚያመቻችሁ ሰዓት ነገሮች ሲስተካከሉላችሁ መክፈል ትችላላችሁ። አሁን በዱቤም ቢሆን አድርጋችሁ በስመ ክርስትናችሁ ተጽፋችሁ ላኩት። በአየር መላክ እንችላለን። እስከ ነገ ድረስ ያለውን ለማህበረ ስላሴና ለዋልድባ ላኩ። ከላካችሁ በኋላ የክፍያውን ሁኔታ በነጻ የላኩለት አለ። ለምሳሌ አይኔ ቤተሰቦቼ እንደው ጸሎት ቢታሰቡልኝ እዛ ቦታ ገንዘብ ደግሞ እንዳልከፍል ወይም በዚህ ሰዓት በዚህ ወቅት ከፍላለሁ ብዬ እንዳልል ስራም የለኝም ላሉኝ ምእመናን በነጻ ስመ ክርስትናቸውን የቤተሰባቸውንም ጽፌ ልኬላቸዋለሁ በነጻ። ለማህበረ ስላሴ 10 መጽሐፍ፣ ለዋልድባ 10 መጽሐፍ፣ አጠቃላይ 20 መጽሐፍ ደግሞ የገዛ አንድ ሰውም አለ። ስለዚህ በስቶ ለገዛውም በዛ አልልም፣ አንሶ ምንም የለኝም ላለውም ምንም የለም አልልም። በዚህ ወቅት ከፍላለሁ፣ ህዳር ላይ ከፍላለሁ፣ ጥቅምት ላይ ከፍላለሁ እያሉ በዱቤም ደግሞ የሰጠኋቸው ብዙዎች ናቸው። 90% በእናንተ ተመዝግቦ የሄደው በዱቤ ነው። ምንም ጥያቄ የለውም። በሌላ እንትን ይደረጋል እና በሚያመቻችሁ ጊዜ መክፈል ትችላላችሁ። ለማህበረ ስላሴና ለዋልድባ ብላችሁ እስከ ሐምሌ 6 ድረስ ብቻ በአየር የሚላከውን መላክ ትችላላችሁ። አዳዲስ ሰዎችም ካላችሁ ማለት ነው። ሌላው እንደዚሁ በመጨረሻው ሰዓት መታችሁ እኛም ላይ መጨናነቅ እንዳይሆን የአክሱምና በዙሪያው ያሉ ገዳማትን እሱንም እስከ ሐምሌ 7 ድረስ ይሁንሽ እስከ በአየር የምንልከው ስላለ እስከ ሐምሌ 8 ድረስ የአክሱምና አካባቢዋንም መላክ ትችላላችሁ። እንደዚሁ በዱቤ በምንም በጣም ትልልቅ ገዳማቶች አሉን፣ ትልልቅ አባቶች አሉ። ዘግተው በጾም በጸሎት ተወስነው ስለ ሀገር ስለ ቤተ ክርስቲያን ጧት ማታ የሚያለቅሱ አባቶች፣ በጸሎት የሚተጉ አባቶች አሉ። ለእነሱም ሄደን በሰሜኑ የሀገራችን ክፍል ላሉ አባቶች እነሱ ጋር ሄደን ደርሰን ይህንኑ በረከት የማግኘት መንፈሳዊ ግዴታ አለብንና ያንን ማድረግ የምትችሉ ምእመናን በስራው ላይ ተሳተፉ። እንግዲህ ትልቅ የማይገኝ እድል ነው። አንዴ ካለፈ ደግሞ በኋላ ማናገኘው ነው። ነገ ምን እንደሚፈጠር አናቅም ሰሜኑ ክፍል ላይ በነገራችሁ ላይ እና እነሱንም አግኝተን ስለ ሀገር ስለ ቤተ ክርስቲያን የሚያደርሱትን ጸሎት እኛም በዚህ መንገድ ልናገዛቸው ይገባል። በእውነት ይህ መጽሐፍ ማለት ባጭሩ ለሀገር የሚጸልዩ አባቶች ለእነሱ የሚረዳቸው ልክ እዛ የአስኬማ መላእክት የሚሰጡትን አባት ባለፈው የተናገሩትን ሰምታችኋል አይደል? ምንትን ነው አሁን እኛ ክርስቲያኖች ከዲያብሎስ ጋር ውጊያ ላይ ነን። ቅዱስ ጳውሎስ እንዳለው፣ ቅዱስ ጴጥሮስም እንዳለው አንበሳ የሚውጠውን ፈልጎ እንደሚያገሳ ዲያብሎስ እንደዚሁ በዙሪያችሁ ያገሳል እና ትጉ፣ ጸልዩ ነው መልእክታቸው። ስለዚህ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ያገሳል እንዳለው ሐዋርያው ቅዱስ ጳውሎስም መጋደላችን ከስጋና ደማያን ጋር አይደለም ከርኩሳን ረቂቃን መናፍስት ጋር ነው ብሎ እንዳለው ክርስቲያን ተጋድሎ አለበት እና እኚህ አባት አሁን እኛ ከዲያብሎስ ላይ ውጊያ ላይ ነን፣ ከዲያብሎስ ጋር የምንዋጋበትን መሳሪያ ደግሞ ሰጥተህናል እና በእውነት እግዚአብሔር ይባርክ ብለው ነው የመረቁ። የምንዋጋበትን መሳሪያ ነው የሰጠህና ያሉኝ እና ይሄ ቀላል ነገር አይደለም። ከዲያብሎስ ጋር የሚዋጉበት፣ ስለ ሀገር ስለ ቤተ ክርስቲያን የሚጸልዩበት፣ ብዙ ተአምር የሚያደርጉበት ነው ይሄ መጽሐፍና ለእነሱ የመስጠት መንፈሳዊ ግዴታም አለብን ለአባቶች የሚለውን በልቦናቸው የያዙ። አሁንም የአክሱምን እስከ ሐምሌ 7 እስከ ሐምሌ 7 የአክሱም እና በዙሪያዋ ላሉት የምትልኩት እስከ ሐምሌ 8፣ ይቅርታ፣ እስከ ሐምሌ 8 ድረስ ላኩ። በአየር የምንልከውን ነው። እኛ ከዛ በፊት ቀድመን ልንሄድ እንችላለን። መጽሐፉን ግን ከዚህ በአየር ተጭኖ እንዲሄድ እናደርጋለን ማለት ነው። እስከ ሐምሌ 8 ድረስ ለአክሱምና በዙሪያው ላሉ ትልልቅ ገዳማት። መጨረሻ ላይ እንግዲህ እኛም ላይ ስራ ጫና አትፍጠሩብን፣ ቀድማችሁ እንትን በሉ። በ0925 11 92 40 ዋትሳፕ ላይ እና በ0912 06 32 11 ላይ ደረሰኝ የምትልኩ ከሆነ ደረሰኝ፣ በዱቤ የሚሆን ከሆነ በዱቤ፣ ክፍያውን ሁኔታ እዛው ላይ እየጠቀሳችሁ አናግሩኝ። የባንክ አካውንት በኢትዮጵያ ንግድ ባንክ 10164578635፣ 10164578635፣ 6133 791 ደግሞ የአቢሲኒያ ባንክ 61 33 791 ነው። መባም የምትልኩ ካላችሁ እያስመዘገባችሁ መባውንም ለምንሄድባቸው ገዳማትም ጭምር መባ መላክም ትችላላችሁ፣ ስጦታ መስጠትም ትችላላችሁ። በደረሰኝም በሞዴል 30 የሚግባ የምትሉትን አስገብተን ደረሰኙን እንልክላችኋለን። ለማንኛውም እግዚአብሔር ያሰብነውን በሰላም እንድናሳካ በጸሎትም አግዙን። መልክአ ጴጥሮስ ወጳውሎስን ድገሙ። እስከ ሐምሌ 8 እና እስከ ሐምሌ 6 ድረስ ያሉትን ነገሮች communicate እንደራረግ። ሐምሌ 7 እንደዚሁ ተመልሼ አጭር መልእክት አስተላልፌላችሁ ነው የሚሄደው። እስከዛ ድረስ የዛሬው ግን ወይ መልክአ ሐዋርያትን ወይ ልክላችኋለሁ ወይ መልክአ ጴጥሮስ ጳውሎስን፣ ከሌላችሁ መልካቸውን ሳትደግሙ አትዋሉ፣ አትደሩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።